እውነተኛ ፍቅር ያልቃል? ወደ ጠላትነት፣ ወደ መራራቅ፣ ወደ መከራ ይቀየራል? በፍቅርና በተስፋ የተገነባ ነገር ግን በቋፍ የቆመ ትዳር ዳግም ሊያንሰራራ፣ ሊፈወስ ይችል ይሆን? ሰላም፣ ጤና፣ ፍቅር እንደተለመደው ለሁላችሁም እየተመኘው እንደምን ዋላችሁ እላችኋለሁ። የመፍትሄ ተከታታዮች በቅርብም በሩቅም ያላችሁ እንደምን ከረማችሁ? እኔ በጣም ደህና ነኝ። የዛሬውን የመፍትሄ ፕሮግራም ይዤላችሁ ቀርቤያለሁኝ። ጥያቄው ይሄን ይመስላል። ትዳራችን አደጋ ላይ ነው። ትዕምርት፣ ቪዲዮችሽን አያለሁ። ከየት እንደምጀምር አላውቅም። ህይወቴ ምስቅልቅል ያለ ሆኗል። ደስታ ከራቀኝ ቆየሁ። ሶስት ልጆች አሉኝ። በጣም ትንንሽ ናቸው። ከባለቤቴ ጋር በፍቅር ለብዙ ጊዜ ቆይተናል። እንደተገናኘን በጣም እንዋደድ ነበር። አብረን ውለን አብረን እናመሻለን። የትም አንለያይም። ሁሉ ነገሬ ሆነ። ጓደኞቼንም ሁሉ ተውኩ። ከተጋባን በኋላም ደስተኞች ነበርን። የመጀመሪያ ልጃችንንም ወለድን። በዚህ ሁሉ ጊዜ ውስጥ በተለያዩ ምክንያቶች በሚረባውም በማይረባውም በጣም ብዙ ጊዜ እንጣላለን። 2-3 ቀን ሲበዛም ሳምንት እንኮራረፍና እንታረቃለን። አሁን አሁን የምር እየተከፋው መምጣት ጀምሬያለሁ። የሆነ አጋጣሚ ተፈጥሮ የሚያስቀይም ነገር ስልኩ ላይ አይቼ ይቅርታ ጠይቆኝ ታረቅን። ከዛ በኋላ ነገሮች ተቀያየሩ። ስንጣላ እንደ በፊቱ ቶሎ አንታረቅም። ሳምንት፣ 2 ሳምንት እንዲሁም አንድ ወር መኮራረፍ። እንደ በፊቱ በሰውነት ቅርርብ ወይም በፍቅር መስራት አያስታርቀንም። ሁሌም ጸብ ብቻ አልነበርንም። በመሀል ደስ የሚል ፍቅርም ይኖረን ነበር። እንደሚወደኝ እርግጠኛ ነበርኩ። በነገሮቹ ሁሉ ላይ ፍቅሩን አየው ስለነበረ። እኔ በችግሮቻችን ዙሪያ ማውራት ብፈልግም እሱ ግን ፈቃደኛ ስለማይሆን ብቸኛው መከፋቴን የምገልጽበት መንገድ ኩርፊያ ነበር። ነገር ግን ያም መፍትሄ አልሰጠንም። ሁሌም እኔ ጥፋተኛ እንደሆንኩ፣ negative ነገሮች ላይ ብቻ እንደማተኩር፣ ungrateful እንደሆንኩ እናም ሌሎች ብዙ ለራሴ ያለኝን ስሜት ዝቅ አድርጌ እንዳይ የሚያደርጉ ነገሮችን በተደጋጋሚ ይለኝ ነበር። ግጭቶቻችንን ለመቀነስ ስል ግዴለሽ መሆንና ነገሮችን መተው ጀምሬያለሁ። በእርግጥ የምንጣላባቸው ነገሮች የቀነሱ ቢመስሉም በተቃራኒው ደግሞ ቂም መያያዝና መከፋት ጀመርኩ። ጭራሽ ሌላ ሰው የሆንኩ ይሰማኛል። ፍቅሬም እየቀነሰ እንዳለ ይሰማኛል። እሱም ለእኔ ያለ ስሜት እንደቀነሰ ይታወቀኛል። የማልፈልጋቸውን የሚያበሳጩኝን ነገሮች ያደርጋል። ጉዳይ ከሌለን በቀር አንነጋገርም። እሱም ለአጭር ጊዜ ብቻ ነው። የሚያደርጋቸው ነገሮች እኔን ለማራቅና በሱ ውስጥ ቦታ እንደሌለኝ ለማሳየት የሚያደርጋቸው ይመስለኛል። ውስጤ ስብርብር እያለ ነው በሀዘን። በለቅሶና በቁጭት መኖር ከጀመርኩ ቆየሁ። ምን እንደማደርግ ግራ ገብቶኛል። የእኔ እህት፣ ሁሉንም ጥያቄ መጀመር የምወድበት መንገድ አንደኛ በመጠየቅሽ በማመስገን ነው፣ ጥያቄ በመጠየቅሽ። ሁለተኛ ደግሞ ብቻሽን እንዳልሆንሽ በመናገር ነው። በጣም ብዙ በእንደዚህ አይነት ቦታ ያሉ እህቶችም ወንድሞችም አሉ። እውነተኛ ፍቅር ብለን የምንገባባቸው ብዙ የፍቅር ግንኙነቶችና ብዙ ትዳሮች ከቆየን በኋላ ነው እነዛ ነገሮች እንዳሰብናቸው እንዳልሆኑ ልብ የምንላቸው። ስለሱ more እንነጋገራለን፣ ለምን እንደዛ እንደሚሆኑ፣ ከየት እንደሚመጡ። ግን የጨለመብሽ ሊመስልሽ ይችላል። ብቻሽን የሆንሽ፣ አንቺ ብቻ በህይወትሽ የማትደሰቺ፣ አንቺ ብቻ ትዳርሽ እንደዚህ የሆነ ከዙሪያሽ ካሉት ሰዎች ብቻ ማለት ነው። ይገባኛል፣ ሌሎችም ሰዎች እንደሚያልፉበት ይሄን ልታቂ ትችያለሽ። ግን በአካባቢሽ ያለ ጓደኛ፣ ዘመድ፣ ፎቶ የሚለጥፍ፣ vacation የሚወጣ፣ ያው ከ quarantine በፊት፣ እና perfect ነገሮችን ብቻ የሚያሳይ ሰው ከሆነ የሞላው ህይወትሽ ውስጥ ያ የሚጨምርብሽን ቁስል ላቀልልሽ እፈልጋለሁ። Unfortunately ወይንም በሚያሳዝን ሁኔታ የእውቀት ብርሃን ፍንትው ያለበት ወይንም enlightened የሆነ የፍቅር ወይም romantic ፍቅር ብዙዎቻችን አላየንም፣ ብዙዎቻችን አናውቅም፣ ብዙዎቻችን አልቀመስንም። Rare ነው፣ በጣም ብርቅ ነው እንደዚህ አይነት የፍቅር ግንኙነት ወይም spiritually ከአንድ ሰው ጋር መጣመር። ለምንድን ነው? አስተዳደጋችንም ከትዳርና ከፍቅር እንፈልጋለን የምንላቸውም ነገሮች በሙሉ በጣም ከላይ ከ surface የሆኑ ነገሮች ስለሆኑ ነው። በብዛት እንላለን፣ በተለይ በእኛ ባህል መጠናናት አለባችሁ፣ መተዋወቅ አለባችሁ ምናምን ይባላል። ግን really ሴት ልጆቻችንን ስናሳድጋቸው more መልካቸው ላይ እንዲያተኩሩ፣ more ነው ሰውነታቸው ላይ እንዲያተኩሩ፣ የሆነ ቆንጆ ወንድ፣ አሪፍ ገንዘብ ነው፣ ጥሩ ገንዘብ ያለው ወንድ፣ ብረት መዝጊያ የሆነ አማች አምጥተው ቤተሰቦቻቸውን እንዲያስጨፍሩ፣ እንዲያስደስቱ፣ እንደሱ አይነት ነገር እያሳየን ነው የምናሳድጋቸው። At least እኛ ያደግነው በእንደዚህ አይነት ነገር ነው። ትልቅ achievement ተደርጎ የሚቆጠረው በፍቅራችን ውስጥ ያለው ግንኙነትና ምን ያህል ፈዋሽ፣ ምን ያህል ህይወት ሰጪ መሆኑ ሳይሆን ከላይ ምን እንደሚመስል ነው። በመልክ፣ በገንዘብ፣ በሰርግ ትልቅነት እና በእንደዚህ አይነት ነገሮች። እና በየት በኩል ነው እኛ ጠለቅ ያለ ግንኙነትንና ፍቅርንና የእውቀት ብርሃን ፍንትው ያለበትን አይነት ፍቅር የምንፈልገው? በየት በኩል ነው? ይከብዳል አይደለም? ካልተማርነው፣ ካላየነው፣ እንድንፈልገው፣ እንድናነፈንፈው፣ እንድንጠይቀው ካልተደረግን ወይንም ካልተማርን። ስለዚህ ራሳችንን ነው ማስተማር ያለብን ይሄንን ነገር፣ የፍቅርን definition ወይንም እንዴት define እንደምናደርገው፣ እውነተኛ ፍቅር ምን እንደሆነ፣ ለምንድን ነው አንድን ፍቅር ስናገኘውና ስንይዘው ትልቅ የሚመስለን ወይንም ያገኘነው የሚመስለን ትንሽ ቆይቶ ደግሞ ጥሎን የሚጠፋ የሚመስለን? እውነተኛ ነበር ማለት ነው? ፍቅር ያልቃል? ፍቅር ይቀንሳል? ሁሉም ፍቅር እንደዚህ አይነት ነው? እነዚህን ሁሉ ጥያቄዎች ራሳችንን ማጥናት ያለብን። ስለ ፍቅር ብዙ የመነጋገርና የመመርመር አይነት ልቦና cultivate ስላላደረግን፣ ስላላዳበርን እና dating በምናደርግበት ጊዜ መጠናናት፣ ያ ጊዜ እኔ መጠናናት ሲባል ሁሉ ሁሉ ያስቀኛል። እንደምንጠናና ካወቅንማ በተወካዮች ነው የምንገናኘው አይደል እንዴ? Boyfriend ይዤ ለትዳር እያጠናኝና እየወጠነኝ እንደሆነ ካወቅኩኝ ሚስት ማሳየት አለባት ብዬ የማስበውን ነገር በሙሉ አሳየዋለሁ አይደል እንዴ? ሁላችንም እንደዛ ነው የምናደርገው። እሱም እንደዛው ባል ማሳየት አለበት ወይንም ዘላቂነት ያለው ፍቅር አሁን እኔ girlfriend ኡ እንድሆን ወይ እጮኛው እንድሆን ከፈለገ እንደዛ አይነት ሰው ሆኖ መቅረብ እንዳለበት ይሰማዋል። በዛ በተወካዩ በኩል ነው የሚቀርበኝ። እና ቁጭ ብለን በምንነጋገርበት፣ ቁጭ ብለን courtship ወይንም የፍቅረኝነት ጊዜያችንን በምናካሂድበት ጊዜ እውነተኛ ማንነታችን አይወጣም። በጣም ብዙ ጊዜ የምንነጋገረው እሱ ምን መስማት ይፈልጋል ከሚል፣ እሷ ምን መስማት ትፈልጋለች ከሚል፣ ምን ማየት ይፈልጋል ወይንም ምን መስማት ይፈልጋል ወይንም እኔ እንዲሆንልኝ ከምፈልገው ወንድ አንጻር አድርጌ ነው። በቃ ማየት የምፈልገውን ነገር በሙሉ ነው እያወጣሁ በብዛት እማየው። ለምን አይናችን ይታወራል? በምንድን ነው አይናችን የሚታወረው? ፍቅር ይሞላናል ብለን ስለምናስብ ነው። ያንን አራት ማዕዘን እንትን box ወይንም ሳጥን check አድርገን ጨረስነው ብለን ማለፍ ስለምንፈልግ ነው። ትዳርን የምንፈልገው በብዛት ለዛ ነው። ቆሞ ቀሩ እንዳንባል፣ ልጆች መውለድና መክበድ እንድንችል፣ የፈለገ ገንዘብ ቢኖረን፣ ዲግሪ ቢኖረን፣ ደስተኛ ብንሆን ካላገባንና ካልወለድን ማንነታችን የገጠመ እና ሙሉ የሆንን ስለማይመስለን ነው። ከሌሎች ሰዎች ያንን ነገር የምንፈልገው፣ ከፍቅር ጓደኞቻችን ያንን የምንፈልገው። እና ይሄን ያነሳሁት ለምንድን ነው? ምን አይነት ጊዜ እንደነበራችሁ ስትነግሪኝ የብዙ ሰው የፍቅር ግንኙነት እንደዛ ነው። ከትዳር በፊት አብሮ መዋል፣ አብሮ ማደር፣ ለከቱን ያለፈ codependency ወይንም ጥገኝነት፣ አንቺ እሱ ላይ ጥገኛ መሆን፣ እሱ አንቺ ላይ ጥገኛ መሆን። ጥገኝነት በገንዘብ እያልኩ አይደለም። ጥገኝነት በስሜት፣ ጥገኝነት በጉድለታችን፣ ጉድለቴን ይሞላልኛል፣ ደስተኛ ያደርገኛል። ልክ ከዓለም እንደምንፈልገው፣ ከገንዘብ እንደምንፈልገው፣ ከቤት፣ ከቁሳቁስ፣ ከጓደኞቻችን ሁሉ መቅዳት እንደምንፈልገው ያንን ሙሉነት ከፍቅር ጓደኞቻችን ከዛም በኋላ ከባሎቻችን ወይም ከሚስቶቻችን መቅዳት ያለብን ይመስለናል። ልክ ጎዶሎ የሆንን እና ያንን አካላችንን ካልገጠምን ወይንም ካላገኘን፣ ያንን puzzle፣ የ jigsaw puzzle የሚገጠም piece ካላገኘን፣ ያ ሰው እዛ ህይወታችን ውስጥ ካልገባ እድሜ ልካችንን አንካሳ ሆነን የምንቀር ወይንም አካል ጉዳተኛ ሆነን የምንቀር መስሎ ይሰማናል በስሜት። እና ለዛ ነው የመጠናናት ጊዜና የፍቅር ጓደኝነት ጊዜ እውነተኛ ማንነታችንን ሳንተያይበት፣ እውነተኛ ማንነታችንን ስላችሁ ጥሩም መጥፎውም አስቀያሚውም ማለት ነው። ምክንያቱም ማንኛውም ሰው ቢሆን ጥሩ ብቻ ነገር የለውም። እንደሱ አይነት ብሎ ህይወት የለም። እንደሱ አይነት ብሎ ሰውነት የለም። ሁላችንም ጥሩ ቦታ አለን። ሁላችንም አስቀያሚ ነገር አለን ውስጣችን። ሰው ነን። የሰው ባህሪ ከሁለቱም ጋር ነው። ውድቀት አለን፣ ስኬት አለን። Attract የሚያደርጉ የሚስቡ ነገሮች አሉን። ወደዛ የሚያስኬዱ ጥሩ ያልሆኑ nasty የሆኑ ነገሮች አሉን። የሰውነት መገለጫ ያ ነው። እና ካስተዳደግም ከብዙ ነገርም ያንን negative ነገር መደበቅ እና ጥሩ ጥሩን ብቻ መሸጥ፣ ጥሩ ጥሩን ብቻ ማስቀመጥ ለምደናል። ፍቅር ላይ ደግሞ በጣም በትልቁ ነው ይሄንን ጨዋታ የምንጫወተው፣ ተዋናይ እንደመሆን ማለት ነው፣ እንደ መተወን ማለት ነው። እና ይሄ ደስተኛ አድርገኝ፣ ሙላኝ የሚል አይነት ስሜት ውስጥ እንደነበርሽ ከራስሽ ከጻፍሽው ነገር መቅዳት እችላለሁኝ። ያልተጠየቅሽውን አይነት መስዋዕትነትም ነው የከፈልሽለት፣ ጓደኞችሽን መተው፣ ጓደኞችሽንም ይዘሽ፣ ምክንያቱም ህይወታችን የተለያዩ ቦታዎች አሉት አይደለ? ጓደኞቻችን የሚሰጡን እርካታና ደስታ አለ። ከሃይማኖታችን ወይም ከእምነታችን የምናገኘው አለ። ከ entertainment ወይም ከስራችንና ከ career የምናገኘው አለ። መዝናናት አለ። እነዚህ ነገሮች የተለያዩ ነገሮቻችን አንድ ላይ ሲመጡ ነው harmony ወይንም ማህበራዊ ጥሩ ህብር ያለው አይነት ኑሮ መኖር የምንችለው። እና ያልተጠየቅሽውን አይነት መስዋዕትነት ሁሉ እስከ መክፈል የደረስሽበት ምክንያት ምን እንደሆነ ብታስቢ ደስ ይለኛል። ምን አይነት ጉድለቶችሽን ነው በትዳርና በፍቅር ልትሞያቸው ያሰብሽው? ምክንያቱም አሁን ተመልሰሽ እዛ ደረጃ ላይ፣ ይቅርታ፣ እዛ ደረጃ ላይ ተመልሰሽ መጥተሻል። ጉድለትሽን ትዳር እንደማይሞላው እየታወቀሽ ነው። ትዳር ደስታን እንደማይሰጥሽ አሁን እያወቅሽ ነው። Even ልጅ መውለድ ደስታን እንደማይሰጥሽ እያወቅሽ ነው። እና እነዛን ነገሮች ሳይ ፍቅራችሁ በምን አይነት ደረጃ progress እንዳደረገ ማየት እችላለሁ። ከጻፍሻቸው ነገሮች ደስታን፣ ሙሉነትን፣ ማንነትን የማገኘው ባንተና በዚህ ትዳር ብቻ ነው የሚል ስሜት እንደነበረሽ ያስታውቃል። አሁን ስብርብር ያልሽው የተጎዳሽው ለዛ ነው። ምክንያቱም አላገኘሽውም፣ ማንነትን አላገኘሽበትም፣ ይሄን ትዳር ሙሉነትንና ደስታን አላገኘሽበትም። ለትንሽ ጊዜ ብልጭ እያለ ይጠፋል አደለ? ያ ደስታ ለትንሽ ጊዜ እንደዚህ እንሆን ነበር አልሽ እና even explain ታደርጊዋለሽ ወይንም ምክንያት ትፈጥሪለታለሽ። እንደ ድሮ አንኮራረፍም ወይንም መኮራረፋችን ትንሽ ቀንሷል ወይንም አንድ ሳምንት ብቻ ነው፣ 2 ሳምንት ብቻ ነው። ይሄ ሁሉ explain ስታደርጊ ከራስሽ ጋር ያለውን ፍጭት ነው የሚያሳየኝ። የጠበቅሽው ነገር አለ፣ expect ያደረግሽው ነገር፣ ያንን ነገር አላገኘሽውም። መሰበርሽ የመጣው ከዛ ነው። እስኪ ባለቤትሽን ወጣ አድርገሽ ለጊዜው አንቺን ብቻ አስቀምጠን አንቺ ላይ ባውዛ እናብራ። እሱ ጋር እንመጣለን። አንድ እጅ ብቻውን ማጨብጨብ አይችልም። ትዳርሽን እንዳይፈርስ ማድረግ እና ማዳን፣ እንዳይፈርስ ማድረግ እንኳን ደስ የሚል expression አይደለም። አንድ ነገር እንዳይፈርስ ለማድረግ ብለን ጥሩ አይነት አገነባብ አንገነባውም፣ ከ negative ተነስተን ማለት ነው። እንዳልታመም ብለን የምናደርገው የጤና መከላከልና ጤንነታችንን ከመውደድና ጤንነታችንን ከማዳበር የሚመጣ positive energy የተለያዩ approach ኦች ናቸው። ገባሽ አባባሌ? ውፍረትን መቀነስ ስንል የምንመጣበት ምክንያትና ጤንነቴን ነው የምፈልገው፣ መልኬን ወይንም ልብስ መወጠሩን አይደለም እማየው፣ ግን ጤንነቴን ነው የምፈልገው ብለን ከመገንባት፣ አንድ ነገር damage ከመከላከልና ከመገንባት የሚመጡ energy ዎች የተለያዩ ናቸው። እና ትዳርሽንና ይሄንን ፍቅር፣ ይሄንን ግንኙነት በመሀላችሁ የሚያማምሩ ደስ የሚሉ ህጻናትን የመሰሉ ነገሮች አፍርታችኋል። የህጻናትን precious መሆን፣ ብርቅ መሆን ለመንገር ፈልጌ ነው። እና እነዚህን ነገሮች flourish እያደረጋችሁ ወይንም እየፈካችሁ መቆየት የምትፈልጉት፣ ማን ነው የምትፈልጊ ከሆነና ወደዛ መሄድ የምትፈልጊ ከሆነ እንደርስበታለን እዛ ላይ። እዛ ላይ ከመድረሳችን በፊት ግን አንቺ ላይ ነው ያለን ኃይል። አንቺ ራስሽ ላይ ነው ያለሽ ኃይል፣ ራስሽ ላይ ነው ያለሽ jurisdiction ወይንም የአመራር ክልልሽ በራስሽ ላይ ነው የሚወሰነው። እሱን ልትቀይሪው፣ እሱ የሆነ ነገር አድርግ ልትዩ፣ ሁንልኝ ልትየው አትችይም። ምክንያቱም እስካሁን አይተሽዋል አይደለ? እንደዚህ አይነት ባል ሁንልኝ፣ እንደዚህ አይነት ሰው ሁንልኝ፣ ሙላኝ፣ አስደስተኝ ብለሽ የጠበቅሽው ሰው ሊያደርግልሽ አልቻለም። ይሄ በጣም ከባድ expectation ነው ሰው ላይ። ምክንያቱም እሱ ራሱ በራሱ expectation ኦች ከአንቺም ከዓለምም የሚፈልገው ከራሱም የሚፈልገው ለራሱ expectation አለው። ራሱ ያደገበት ደግሞ ብዙ ያላገኘው ወይ የበዛበት፣ የተነፈገው፣ የተጎዳው ነገር አለ እና ያን ጉዳት በደንብ ሊሰራበት ስላልቻለ፣ እውቀቱ ስላልነበረው፣ resource ኡ ስላልነበረው ወደ አንቺ shift የማድረግ ደረጃ ላይ ደርሷል በፍቅር ግንኙነት። እና ያ ነው የፍቅር ግንኙነት የሚያደርገን ነገር። የፍቅር ግንኙነት ከሆነ ሰው ጋር ልባችንን፣ ውስጣችንን፣ even ሰውነታችንን፣ ማየት የማንችላቸውን አካሎቻችንን ነው አሳልፈን የምንሰጠው። እንደ ፍቅር ግንኙነት vulnerable የሚያደርግ ወይንም ራስን አሳልፎ weak የሆነን ነገር፣ perfect ያልሆነውንም ነገራችንን፣ ፍጹም ያልሆነውን ነገራችንን አሳልፎ የሚያሳይ ግንኙነት እንደ ፍቅር ግንኙነት የለም። ከልጆቻችን ጋር ያለው ግንኙነት ይመጣል፣ በጣም ይጠጋዋል። ፍቅር ግን የተለየ level of depth አለው። ግን ስንገባ ግን በዛ አስተያየትና በዛ ህሊና አይደለም የምንገባበት። እንዳልኩሽ ሙላኝ አስደስተኝ ከሚል ነው እና እንደ እጽ ነው የሚያደርገው አይደለ? የመጀመሪያ ሰሞን አብራችሁ መለያየት አትፈልጉም። በደንብ ነው የሚገባኝ ይሄ ስሜት። ልክ drug ላይ እንደመሆን ነው። በቃ ማየት የምትፈልጊውን ታያለሽ፣ መስማት የምትፈልጊውን ትሰሚያለሽ፣ ጭንቅላትሽ imagine ማድረግ የሚፈልገውን በምናብሽ መሳል የምትፈልጊውን ነገር ትስያለሽ። አብራችሁ በደስታ ስትከንፉ ፎቶዎቻችሁን፣ ልጆቻችሁን፣ እሱን ሁሉ በምናብሽ ታያለሽ። ግን እውነተኛ ህይወታችሁ እንዴት እንደሚሆን፣ አንቺ ያላሳየሽው negative part እሱ ካላሳየሽ negative part እንዴት ሆኖ እንደሚጋጭና ያንን ግጭት ደግሞ እንዴት መፍታት እንደምትችሉ ያለምንም ትምህርት፣ ያለምንም experience ወይንም ልምድ ዝፍቅ ብለን ነው ትዳር ውስጥ የምንገባው ብዙዎቻችን። ከዛ ፍቅር ትንሽ ይቆይና ወደ መከራ ይቀየራል። Love becomes suffrage። እውነተኛ ፍቅር አይቀየርም አይደለ? እውነተኛ ፍቅር አንደኛ ስጠኝ፣ ይሄን አርግልኝ፣ ሙላኝ ሳይሆን እኔም ሙሉ ነኝ፣ አንተም ሙሉ ነህ፣ ይሄን እናውቃለን ወይ መጀመሪያ ላይ ሙሉ ለመሆን አንተን አልፈልግም፣ ሙሉ ለመሆን እኔ አላስፈልግህም። ነገር ግን ከሙሉነቴ ከአንተ ጋር ባንጸባርቅ ጥሩ ይሆናል። አንተ ያሉህ ነገሮች ከኔ ጋር complement ይደራረጋሉ ወይንም በጥሩ ሁኔታ አብረው ተዋህደው ተገምደው መሄድ ይችላሉ። ጥሩ ልጆችን የማሳደግ፣ ጥሩ ቤተሰብን የማፍራት፣ ህይወታችንን በጥሩ purpose የመኖር እና ጥሩ እሳት የመስራት፣ አብረን ጥሩ flame fire የመስራት እድል አለን በሚል complement በሚደራረግ መንገድ ነው እውነተኛ ፍቅር ሊገባበት የሚገባውና sustain ሊደረግ ወይንም ዘላቂነት ሊኖረው የሚገባው። እሱን ግን ብዙዎቻችን አላወቅነውም ለረዥም ጊዜ። ከዛ ፍቅር ወደ መከራ ይቀየራል። Love becomes suffrage። So suffer እያደረግሽ ትመጫለሽ። መጀመሪያ አካባቢ የተሰማሽ ይሄ ነው ማለት ነው። ኦ ይሄ ጸብ፣ እንዴት ነው 3 4 ቀን የምንጣላው፣ እንዴት ነው የምንኮራረፈው የሚሉ ጥያቄዎች ይመጣሉ። ንግግር አይኖርም። አብራችሁ መፍታት አትችሉም። እሱም ወደ negative ነቱ ወይንም ወደ ባዶነቱ ያዘነብላል። አንቺም ወደ ታሪክሽና ወደ ባዶነትሽ ታዘነብያለሽ እና ኩርፊያ የሚመጣውም ለዛ ነው። ኩርፊያ መጀመሪያ ኩርፊያ ከየት ነው የሚመጣው ቢባል አንደኛ ትልቅ ከብስጭት ነው። በአንድ ሰው መናደድ ነው እና ፍቅርሽን መንፈግ ማለት ነው። ማኩረፍ ማለት መንገርና ራስሽን እንዴት express ማድረግ ከማጣት ወይንም ያ ሰው የማዳመጥና እህ ብሎ የመስማት እድሉን ከማሳጣት ኩርፊያ ማለት አልናገርም፣ open ክፍት፣ ግልጽ አልሆንም፣ vulnerable አልሆንም፣ ፍቅሬንና attention ኔን በመንፈግ እቀጣሃለሁ፣ ፍቅሬንና attention ኔን በመንፈግ እቀጣሻለሁ። ያ ነው ኩርፊያ የሚመጣበት ዋናው መነሻው። እና ከዛ በኋላ ፍቅርና መከራ እየተለዋወጡ ደግሞ ይመጣሉ። ለትንሽ ለትንሽ ጊዜ ፍቅር ይታያል፣ ደስ የሚሉ ጊዜያቶች ይኖሩሻል እና እነሱን ይዘሽ መኖር ትጀምሪያለሽ ማለት ነው። ሁሌ ሳንጣላም አልፎ አልፎ ነው፣ ሁሌ እንዳይመስልሽ የምትለዋ ቃል እሷን ነች ያስታወሰችኝ። ፍቅር አልፎ አልፎ ያለው ይበቃል ብለን ራሳችን explain ልናደርገው እንፈልጋለን። ምክንያቱም በሌላው side ያለው ምንድን ነው? ኦ ይሄ ትዳር መሰበር የለበትም፣ ልጆች ወልደናል፣ ወዴትም መሄድ አልችልም፣ ትርጉም አለው እና ይሞላኛል ብዬ የገባሁበት ነገር ሲሰበር ትልቅ ነው፣ ትልቅ መሰረቴን ነው የሚያነቃንቅብኝ። ማንነቴን በዛ ከሆነ የገነባሁት ወይንም በቂነቴን በትዳር ከሆነ የገነባሁት ነቅነቅ ሲል እርዳለሁኝ አይደል እንዴ? ስለዚህ ወኔ ይዞ፣ courage ይዞ፣ ይሄ ነገር መፈታት አለበት ብሎ ኩርፊያን ሰብሮ፣ እፍረትን ሰብሮ ከመግባት ይልቅ መሸሸግና መተው የተሻለ ሊመስላችሁ ይችላል። ከዛ በኋላ፣ ከዚህም በኋላ ማለት ነው፣ ወይ ለልጆቻችሁ ብላችሁ አብራችሁ ልትኖሩ ትችላላችሁ። መማገድ ማለት ነው። ሌላ መወጫ አይኖርም ብላችሁ ካሰባችሁ፣ ወይ ለገንዘብ could make sense። አንዳንድ ሰዎች ንብረት ላለመከፋፈል ብለው አብረው የሚኖሩ ሰዎች አሉ። ወይ ለሰው አፍ ወይ ለሃይማኖት፣ ብቻ የሆነ definition ካላችሁ ለትዳር ያንን definition እውነተኛ ለማድረግ ወይንም ያንን definition ለማገልገል፣ ያንን idea እውነተኛ ለማድረግ ወይም ለማገልገል ስትሉ ትማገዳላችሁ። ለእንደዚህ አይነት ሰላም ለሌለው፣ ፍቅር ለሌለው፣ መደጋገፍ ለሌለው፣ መበረታታት፣ መጠነካከር ለሌለው አይነት ግንኙነት። ካልሆነ ደግሞ የሆነ አይነት ድግግፍ ሊኖራችሁ ይችላል። ወይ በሰውነት attraction መሳሳብ ትንሽ እየቆየ ሊመጣ ይችላል። በሱ ደስተኛ ልትሆኑ ትችላላችሁ። ወይ እሱ በቂ ይሆናላችኋል፣ ወይ ልጆቻችሁን በድግግፍ በማሳደግ ብቻ partner ሆናችሁ ልትተው ትችላላችሁ። Either way ግን የእውነተኛን ፍቅር ከስር ፈንቅሎ የሚወጣውን ደስታ እና እርካታ አታገኙትም በዚሁ ከቀጠላችሁ። ስለዚህ ይህን ጥያቄ መጠየቅሽ ትክክል ነው። ውስጤ ተሰበረብኝ ብለሽ ማሰብሽ እና ልብ ማለትሽ እና እስኪ ሰው ምን ሊለኝ ይችላል ብለሽ መጠየቅ መቻልሽ ትክክል ነው። ስለዚህ ዞረን ወደ አንቺ ነው የምንመጣው አይደለ እንዴ? ውስጥሽ፣ ስለ አንቺ እናውራ። ውስጥሽ እንደው ከትዳሩም በፊት ውስጥሽ presence አለ ባለሽበት ቦታ በማንነትሽ? ማንነትሽ ስልሽ መልክሽን አይደለም፣ ስምሽን አይደለም፣ ስራሽን አይደለም፣ የምትሰሪያቸውን ስራዎች ወይም የሚጠበቁብሽን ነገሮች አይደለም፣ እናትነትሽን ሁሉ አይደለም። እነዚህ ነገሮች በሙሉ አንቺን define አያደርጉሽም። Role ኦች ናቸው እነዚህ የምትጫወቻቸው ሚናዎች ናቸው። አንቺ ግን በሰውነትሽና በማንነትሽ presence አለ ወይ? Presence እምልሽ presence ማለት በዚህ ቦታ ውስጥ፣ ባለንበት ቦታ ውስጥ በእርካታ መቀመጥ ማለት ነው። ቦታውና አካባቢያችን ምንም ቢሆን ያ እርካታ የሚመጣው ግን ማንነታችን ከማወቅ ነው። ማንነታችን መልክ ላይ ከሆነ ያለው መልክ ሊጠፋ ሊቀንስ ምናምን ይችላል። ስለዚህ ያ ማንነት present moment ላይ በደስታ አያስቀምጠንም። ሁሌ የሆነ ነገር ለመያዝ ነው የምንሄደው። ሁሌ የሆነ ነገር ለመምሰል ነው የምንሄደው። ሁሌ የሆነ ነገር ለመግዛት ነው የምንሄደው። በገንዘብሽም ሊሆን አይችልም ማንነትሽ፣ በሃይማኖትሽም ሊሆን አይችልም ማንነትሽ፣ ከተወለድሽበት ሀገርም የሚመጣ አይደለም ማንነትሽ። ሰው ሆነሽ በመፈጠርሽ፣ ህይወትሽ ዋጋ ስላለው፣ ሰው ሆነሽ እዚህ ምድር ላይ መኖርሽ ምክንያትና ዋጋ ስላለው በማንነትሽ ደስተኛ ነሽ ወይ? ይሄንን ጥያቄ ነው በመመለስ መጀመር የምትችዪው። ይሄንን እንቆቅልሽ መፍታት ከፈለግሽ እንደኔ እንደኔ ራስሽን ታፈቅሪዋለሽ ወይ? ወይስ ከሌሎች ሰዎች የሚገኝ ፍቅር ነው እንደ እጽ እያስቀመጠ፣ ማን ነው እንደ እጽ እያስደሰተሽ እዚህ ጋር የመጣሽው? ሰዎች ናቸው ወይ ማድጋሽን የሞሉልሽ ስለ ፍቅር ሲመጣ፣ ራስሽን ስለ መውደድ፣ ራስሽን approve ስለማድረግ? ያን የምለው ለምንድን ነው? ቤት ውስጥ ቁጭ ብለሽ እና ልጆችሽን የምታሳድጊ እናት እንደሆንሽ አያለሁኝ። ራስሽን express ስታደርጊ ደግሞ ተሰጥኦ እንዳለሽ አያለሁኝ። እና ብዙ ጊዜ ቤቶች ቁጭ ብለን ልጅ ስናሳድግ እናቶች በዛ ሚና እናልቃለን፣ በዛ ሚና እንሟሟለን፣ በዛ ሚና እንሞታለን። ውስጣችን ይሞታል። ምክንያቱም purpose ኡ አይታየንም። እዛ የምንሰራው ስራ ብዙ ጊዜ society አነስ አድርጎ ስለሚያስቀምጥብን ማለት ነው። ቤት ውስጥ ቁጭ ብሎ ልጆችን ማሳደግ ከደሞዝ ጋር ስለማይመጣ፣ ከ title ጋር ስለማይመጣ፣ ምስጋና የሌለው ስራ ስለሆነ በብዛት፣ ምስጋና ስላችሁ ይሄንን ያህል አመት የቤት እመቤት ሆነሽ የሚል ሰው ስለሌለ፣ ስራ ላይ ቢሆን የምታሳልፊው እሱን አመት ሌሎች ስራዎች ላይ ቢሆን ገንዘብም ልታሳይ ትችያለሽ ለዛ ነገር፣ ወይንም ለ10 አመት የስራ ባልደረባችን ተብሎ የሆነ ሰዓት ልትሸለሚ ትችያለሽ። ይሄ ነገር በብዛት recognition ኑ በልጅ በእናትነት ስለማይመጣ ከዛ ውስጥ የመነጨ ንዴት፣ ቁጭት አለ ወይ ህይወትሽ ውስጥ? ይሄንን ባልሰራ ኖሮ ወይንም ይሄንን የማደርገው ይሄ ስላነሰኝ ነበረ እኮ ብለው የሚቆጭ ነገር አለሽ ወይ? ምክንያቱም ቁጭት፣ ቂም፣ በውሳኔሽ ያለመደሰት፣ በኑሮ ሁኔታሽ ያለመርካት ነገሮች ካሉ፣ ለራስሽ የምትነግሪውና የምታውጠነጥኚው ታሪክ ካለ፣ እዚህ ደርሳለሁ የተባልኩ ልጅ፣ እንዲህ ማድረግ የነበረብኝ ልጅ፣ እንደዚህ አይነት ትዳር የሚገባኝ ልጅ፣ አሁን እኮ እዚህ ጋር ነው ያለሁት።
እንደዚህ አይነት ቦታ ከሆንሽ አሁን ያለሽው ውስጥሽ ያለውን መከራ ነው ሌላ ሰው የሚያንጸባርቅልሽ። አንቺ ውስጥሽ ያልሰጠሽውን እርካታ፣ ስላለሽበት ሁኔታ accept ያላደረግሽው ነገር ካለ ማንም እና ምንም ደስታን ሊሰጥሽ አይችልም። So መጀመር የምትችይው እጅሽ ውስጥ ያለው ቁልፍ አሁን የሚሰበር ልብሽን ለማቆም እና ache እያደረገ እያመመው እያዘነ ያለውን ልብሽን ለማገገምና አይዞህ ለማለት ምንድን ነው ማድረግ የምትችይው? አሁን ባለሽበት ደቂቃ ይሄንን ቪዲዮ እያየሽ ልጅሽን እያጠባሽ ቢሆን፣ ዳይፐር እየቀየርሽ ቢሆን፣ cook እያደረግሽ ቢሆን፣ አሁን ባለሽበት ሁኔታ ዋጋ ያለሽና ትልቅ ሚና የምትጫወቺ፣ ከባድና ትልቅ ስራ የምትሰሪ ሰው መሆንሽንና ክብርና ፍቅር እንደሚገባሽ እወቂ። እና ይሄንን ነገር እስክታምኚው ድረስ ደጋግሚው ለራስሽ። መስታወትሽ ላይ ጻፊው፣ ስልክሽ ላይ ጻፊው። ችግር እንዳለበት ሰው በራስሽ እየለፈለፍሽ መዞር ካለብሽ ቤት ውስጥ እየለፈለፍሽ ዙሪ። በቂነትሽን እወቂ። ይሄ ትዳር ቢፈርስ እንኳን፣ ልጆችሽን ለብቻሽ ወይንም ለሁለት ማሳደግ ቢኖርባችሁ እንኳን፣ ከዚህ በኋላ ሌላ ትዳር ባታገኚ እንኳን፣ single mother እንኳን ሆነሽ ብትኖሪ ራሱ በቂነትሽ ፍጹምነትሽ አይነካም። ሰው በመሆንሽ በቂ ነሽ። መፈጠርሽ ትርጉም አለው። እዚህ ምድር መኖርሽ፣ ህይወትሽ purpose እና ትርጉም አለው። ያንን purpose አሁን እያማሰልሽ እየተወጣሽው ነው፣ እየደረስሽበት ነው። ሌላም purpose ካለ ህይወታችን ውስጥ አንድ purpose አለ ብቻ ብዬ አላምንም። Purpose ኦቻችን እየቆዩ evolve ያደርጋሉ፣ ይቀይራሉ። አንደኛውን ሰፋ አድርገን ልንይዘው እንፈልግ ይሆናል። አንደኛውን ነካ አድርገን ልንል እንችላለን። እናትነት ግን ትልቅ purpose ነው። So እነዚህን ልጆች የምታሳድጊበት መንገድ፣ ከእነሱ ጋር ስትጫወቺና ስትሆኚ የሚሰርቅሽ አይነት መከራ ካለ፣ በጭንቅላትሽ የምታውጠነጥኚው በልብሽ የሞላ፣ የመጀመሪያው የቤት ስራሽ ያንን መከራ resolve ማድረግ፣ ያንን መከራ ጸጥ ማሰኘት ነው። ያንን ማድረግ የምትችይው ራስሽን የምታናግሪበትን መንገድ ልብ ብለሽ ስታይና መጥፎ ነገሮች ካሉት መቀነስ ስትችይ ነው። ለራስሽ የምትነግሪው ታሪክ ምንድን ነው? ቅድም ስለ ፖድካስቴ ላይ ስለ ሀሳብ ወይም thoughts እየተናገርኩኝ ነበረ። ፖድካስቴ ላይ download ያላረጋችሁ ሰዎች እባካችሁ download አድርጉ ከጣት ጥቆማ ጋር። እና አንድን ነገር የሚያስከፋ ወይም የሚያሳዝን ወይም የሚያም ወይም የማይመች ነገር እያለፍንበት ያለው ነገር አለ። ያ experience አለ አደለ? ያንን experience በሰከንድ ሰከንድ ሰከንድ ነው የምናልፍበት። Unfold እያደረገ ነው። አሁን ያንቺን situation ብወስድ ማለት ነው። ከዛ ከ experience ኡ በላይ የሚጎዳንና መከራ ውስጥ የሚከተን ምን እንደሆነ ታውቃላችሁ? ከጀርባው ያለው ንግግር ነው። ስለዛ ነገር ጭንቅላታችን ያለው አስተያየት ነው ወይንም commentary። ልክ ፔሌ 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 አሻገረ አሻገረ አሁን አገባው የሚሉ commentator ኦች አሉ አይደለ? ኳስ ስናይ ኳሱን እናየዋለን፣ ጨዋታውን እናየዋለን። ከዛ ደግሞ ያ ሰው ስለ ኳሱ ወይም ስለ ጨዋታው ያለውን አስተያየት ደግሞ በጆሮአችን እንሰማዋለን። ስለዚህ ሁለት አይነት እይታ ነው የሚኖረን፣ የምናየው ነገር ቀጥታ፣ ከዛ ደግሞ በጆሮአችን የምንሰማው የሌላ ሰው perception ስለ ኳሱ፣ ስለተፈጠሩት ነገሮች እዛ ቴሌቪዥን ውስጥ አይደለ? ህይወታችንም ላይ የማያስደስተን ወይንም discomfort የሚፈጥርብን ነገር እንዳለ ሆኖ more የሚጎዳን፣ more የሚያመን ከጀርባ የምንሰጠው commentary ነው ለዚህ ነገር። እኔ የት እደርሳለሁ ተብዬ። አሁን ያለሽበት ሁኔታ ባያስደስትሽም፣ ትዳርሽ ባያረካሽም፣ እኔ የሚገባኝ እኮ ይሄ ነበረ፣ ጓደኞቼን እኮ ጥዬለት፣ ትምህርቴን እኮ ሳልጨርስ፣ ስራ እኮ ብሄድ ኖሮ ይሄኔ ስንት ቦታ ደርሼ እንዲህ ነበር እኮ የሚያስፈልገኝ። እና ብዙ ፍቺዎች ውስጥ የማየው ይሄንን ነው። ልክ ፍቺው እንትን ካለ በኋላ በተለይ ቤት ቁጭ ብላ ልጆች ታሳድግ የነበረች እናት ከሆነች ቀጥታ የምትሄደው ገንዘብ ወደ መሄድ ነው። በቃ አመለጠኝ ብላ የምታስበውን ነገር ገንዘብና ራሷን በራሷ ችላ መቆም እንደምትችል ለማስመስከር ነው። ይሄ መጥፎ ነገር ነው እያልኩኝ አይደለም። ሙሉ ለሙሉ እንዳካሄዳችን እንዳኳኋናችን ይወሰናል። ምን አይነት ሰው እንደሚያደርገን፣ ምን አይነት ነገሮች እንደምናደርግ ያንን ነገር ለማሰረጽ እና ምክንያታችንስ ምንድን ነው? ለራሳችን ነው? ለልጆቻችን ነው? ሰው እንዲያይ ነው? ግን ይሄ የሚያሳየኝ ነገር ምንድን ነው? More ይጎዳ የነበረው ትዳር ውስጥ እያለን እዛ ትዳር ውስጥ ለራሳችን የምንነግረው ሀሳብ ነው። ያ ሀሳብ ደግሞ ያ commentary 100% ከራሳችን የመጣ አይደለም። ከቤተሰብ፣ ከ society እንደዚህ መሆን ነበረብን። ለሴቶች ከባድ ጊዜ ነው አሁን። ድሮ ልጅ ማሳደግና ጥሩ ሚስት ከሆንን በቂ ነው ብለን እንኖር ነበር ለራሳችን። አሁን ብዙ መንገዶች ተከፍተውልናል። Passion ኦቻችን መከተል እንችላለን እና ግን ደግሞ ከዛም ጋር pressure ይመጣል ከኛ ጋር። መውለዳችን አልቀረም። ወንዶቹ share አያደርጉንም። እሱን ተፈጥሮ የለገሰችን ነው። እናትነታችን አይቀርም። ወንዶቹ share አያደርጉትም እሱን። የፈለገ of course partner፣ የሚረዳ partner ትልቅ ለውጥን ቢያመጣ ማለት ነው። አባትነቱን የሚወጣ partner መኖሩ ትልቅ ለውጥ ቢያመጣ፣ ነገር ግን እነዛ expectation ኦች ጭንቅላታችን እናትነቱንም perfect አድርገን መወጣት ያለብን ይመስለናል። እንዲሁም ሌላውን ነገር እና ራስሽ ላይ ስለ ራስሽ ህይወት ያለሽ narration ወይንም commentary ምን ይመስላል? ነገሩ ነው more የሚጎዳው ወይስ ያ ለራስሽ የምትነግሪው ታሪክና ሁሌ የምታመነዥጊው victim የመሆን፣ የመጎዳት፣ complain የማድረግ ነገር አለ ወይ ውስጥሽ? እና ባሌ ምን ብሎኛል፣ ምን ይለኛል ትያለሽ፣ ሁሌ complain ነው የምታደርጊው፣ ungrateful ነሽ እና ለራሴ ያለኝን ስሜት ዝቅ አድርጌ እንዳይ የሚያደርጉ ነገሮችን በተደጋጋሚ ይለኝ ነበር ስትይ ምንድን ነው ያሰብኩት ቀጥታ ውስጥሽ ከእሱ ጋር የሚስማማ ነገር ከሌለው አንድ ሰው ሊጎዳሽ አይችልም። የሆነ ሰው መጥቶ ሲሰድብሽ፣ ከዚህም በፊት ብየዋለሁ ይሄንን ነገር፣ የሆነ ሰው መጥቶ ቢሰድብሽ የሚጎዳው፣ የሚያለቅሰው፣ የሚሰበረው part ሽ ከየት የሚመጣ ነው? ያ ሰው ከሚልሽ ነገር ጋር የሚስማማ ነገር ካለ ነው ወይ የሚጠራጠር ነገር ካለ ነው። ብቃትሽን፣ ሙሉነትሽን፣ ፍጹምነትሽን፣ በሰውነትሽ የሚጠራጠር ነገር ካለ ነው። ራስሽ ካልተስማማሽ ከዛ ነገር ጋር ያ ሰው ሊጎዳሽ አይችልም። ስለዚህ ጣትሽን እንዳትጠቁሚ እያደረግኩሽ ነው። በጣም ቀላል ነው አደለ? አብረሽው የኖርሽው ሰው ነው፣ ጎድቶሻል። ያየሽው ነገር አለ ስልኩ ላይ። ይሄ ሁሉ ነገር እንዴ ምን ነካሽ፣ እንዴት ወደ እኔ ታመጪዋለሽ ይሄን ነገር ልትይኝ ትችያለሽ። ግን አብሬ ቁልፉን እየሰጠሁሽ ነው መወጫውን። ምክንያቱም ይሄ ሰውዬ ላንቺ ብሎ ላይቀየር ይችላል። ላንቺ ብሎ ማሳየት ያለበትን ነገር ሁሉ አሳይቶ አግብቶሻል። ወዶሽም ለጊዜያውም እሱም እጽ ውስጥ የገባ አይነት ሰው ሆኖ ነበረ። ፍቅር እንደዚ አይነት effect ስላለው። አሁን ግን እሱ ለራሱ expect ያደረገው ነገር ህይወት ላይ ወይ ወደ አባትነት ሲሸጋገር፣ ወደ ባልነት ሲሸጋገር፣ በስራው፣ በጓደኝነቱ፣ ከቤተሰቦቹ ጋር ባለው፣ ብቻ ራሱ ውስጥ ባለው የራሱ ደግሞ ታሪክ commentary እና ለራሱ በሚነግረው ታሪክ commentary እሱም suffer እያደረገ ነው። እሱም መከራ ውስጥ ነው ያለው። ስለዚህ already suffer ከሚያደርግ ሰው ጋር ምንም አይነት ፍጹምነትን ልትጠብቂ አትችይም። መጥቶ እንዲገነባሽ ልትጠብቂው አትችይም ይሄንን ሰውዬ፣ ምክንያቱም የራሱን የቤት ስራ አልሰራውም እኮ፣ ገባሽ? ውስጡም እኮ የራሱ ህመም እኮ ይኖራል። እንደ ጓደኛ ከሱ ምንም እንደማይፈልግ ሰው አስቀምጠሽ ብታዋሪው ወይ እንደ therapist ብታዋሪው እሱን ለመገንባት፣ እሱን ለማነጽ እህ ብለሽ ምንም የራስሽ አጀንዳ ሳይኖርሽ፣ ምንም የራስሽ ጥያቄ ሳይኖርሽ ከሱ ብታዋሪው አይምሮሽ ይከፈታል። አይምሮሽ የሚከፈተው በምንድን ነው? ይሄም ሰውዬ እኮ የፈለገውና ያላገኘው ነገር ነበረ። የጠበቀው ሚስትና ያገኘው ሚስት አንድ ላይሆን ይችል ነበር። የጠበቀው ኑሮ እንደ አባትነትና እንደ ባልነት አንድ ሆኖ ላይሆን ይችላል። ገብቶሻል? አንቺ የተሸከምሽው ቁስል እሱም ውስጥ አለ። ያ ቁስል ግን የሚሻረው አንቺም የራስሽን የቤት ስራ እሱም የራሱን የቤት ስራ ሲሰራ ብቻ ነው። ሌላ shortcut የለውም። ሌላ የምስጢር በር የለውም። ሌላ አቋራጭ የለውም። Fulfill የሚያደርግ የፍቅር ኑሮና ትዳር፣ ለልጆቻችሁ የምታሳዩት ተምሳሌትነት፣ ጥሩ relationship፣ መከባበር፣ መፈቃቀር፣ መደጋገፍ ያለበት relationship እንዲሆን ከፈለጋችሁ ሁለታችሁም የምትሰሩት ትልቅ የቤት ስራ አለ። Ego የሚባልን ነገር መጀመሪያ ማንነቱን ማወቅ አለባችሁ። እኔ ድሮ ego ማለት ኩራተኛ ሰው ብቻ ይመስለኝ ነበረው ego ያለው፣ ወይም የሚኮፈስ ሰው ብቻ ይመስለኝ ነበር ego ያለው። ሁላችንም ego አለን። Ego ማለት የውሸት ማንነት ነው። ማንነታችንን ከማይሆኑ ነገሮች የሚሰበስብና ከተልካሻ ነገሮች የሚሰበስብ ነገር ነው። Ego ማለት መሞት ወይንም መድከም አይፈልግም። ህይወታችንን ሊመራ የሚፈልግ ነገር ነው። አንቺ እኮ እንደዚህ ነሽ፣ እንደዚህ ስለሆንሽ ይሄ ይገባሻል። ያ ego ነው። አንቺ እኮ እንደዚህ አይነት ጉዳት ደርሶብሻል፣ ስለዚህ ይሄን ካላደረገልሽ እሱ መጥፎ ሰው ነው ማለት ነው። ይሄ ego ነው። Ego ና ፍቅር አብረው አይሄዱም። እውነተኛ ፍቅር at least። ለጊዜያዊ የሆነ ነገር የሚፈልገውን ላሳየው፣ ይሄን ስለምፈልግ ego የሚወደው አይነት ፍቅር ነው። የምትፈልገውን ነገር ላሳያት፣ ይሄን ስለምፈልግ ይሄን እንዳገኝ Ego የሚወደው አይነት ፍቅር ነው። እውነተኛ ፍቅር ግን ego ላይ መብራት አብርቶ፣ because የልቦና መብራት፣ የእውቀት መብራት፣ enlightenment ሲበራበት ego መሸሸጊያ ነው የሚያጣው። በፊት ለፊታችን ይቀልጣል። በአንዴ አይደለም፣ በጣም process ይጠይቃል። ጭቅጭቆቻችን ላይ እኔ ego ዬን የማይበት ጊዜ በደንብ አለ። ለ ego ያለኝም አመለካከትና awareness ኖሮ ማለት ነው። የኔን ነጥብ ብቻ ማስረጽ የምፈልግበት፣ የኔን ጉዳት ብቻ እንዲያይልኝ፣ እሱ እንዴት እንደጎዳኝ፣ እንደዛ ስላለ እንዴት ደስ እንዳላለኝ ብቻ ማሳየት የምፈልግበት ጊዜዎች አሉ። ግን ደስ የሚለኝ ነገር፣ በጣም grateful የሆንኩበት ነገር ምንድን ነው? እንደዛም ሳረግ አውቀዋለሁ ምን እያረኩ እንደሆነ፣ awareness ኡ አለ። Ego ን ለማጥፋት ደግሞ awareness ነው የሚያስፈልገን የግድ። ይሄው ጠፋ፣ በቃ ይኸው ego የለኝም እኮ እኔ። ይሄ ራሱ ego ራሱ ነው አይደል እንዴ? ማንነት ሊያደልብ የሚፈልገው እኔም ego የለኝም በሚል ራሱ ተደብቆ ራሱ ሊመጣ የሚችለው በእንደዚህ አይነት መንገድ ነው። ግን selfless የሆነ ፍቅር፣ selfless የሆነ ፍቅር ስልሽ ራስሽን መሰዋትና በኋላ መቀየም፣ በኋላ መናደድ፣ በኋላ ማኩረፍ ሳይሆን አንድን ሰው የምታፈቅሪውና የምትወጂው ከነ ጉድለቱ፣ ከነ ህመሙ፣ ሊያደርግልሽ ካልቻላቸው ነገሮች ጋር አንድ ላይ የሱ እንደዚህ መሆን አንቺ ውስጥ እየቦረቦረ እያወጣ ያለውን ማንነት እና መቀየር ያለባቸውን ነገሮች ሁሉ አሜን ብለሽና almost በፍቅር ስትቀበይ ነው። ያ ነው እውነተኛ ፍቅር ማለት። እና ይሄንን ነገር በደንብ ስሪበት። Ego የሚጽፈው ታሪክ ውስጥ ሁሌ ጭራቅና መልአክ አለ። በ ego የገባችሁበት ፍቅር ስለሆነ አሁንም እርስ በርሳችሁ ይሄን አድርግልኝ፣ ይሄን አሟላልኝ፣ በዚህ አናደኸኛል፣ በዚህ ቂም ይዣለሁ፣ ይቅር ብዬው ብለሻል። በዛ ነገር እርግጠኛ ይቅር ያልሽው አይመስለኝም። ይቅርታ መምጣት የነበረበት ሁሉን ነገር አብጠልጥለሽ አውቀሽ ነው። ምንድን ነው፣ ለምንድን ነው እነዛ text ኦች የተለዋወጠው? ከየት የመጣ ነው ያ ነገር? እንዲሁ ይቅርታ የኔ እመቤት ማሪኝ ስላለ ሳይሆን እና አንቺም ልትጎጂው ፈልገሽ ወይም punish ልታረጊው ፈልገሽ ልክ ያስኩብህ አይደለ የሚል አይነት approach ኖሮሽ ሳይሆን አስቀምጠሽ ከየት መጡ እነዛ ቃላት? ለምን እነዚያን ቃላት አልክ? ከየት የመጣ ነው? አሁንም ሌላ የሚፈልግ ነገር አለ ወይ ልብህ ውስጥ? ወይም አሁንም ሌሎች ነገሮች የሚያይ ይቅር ያለ ገብቶሻል። ያን text ምን እንደሆነ አልነገርሽኝም። So ዝም ብዬ ነው እንትን እምለው እምገምት ያለሁት። ግን የጎዳሽ ነገር እንደሆነ ይገባኛል። እምነትሽን ያጎደለ ነገር እንደሆነ ይገባኛል። ይቅር አልሽው ብዬ ግን አላምንም። ይቅር ብትይ ኖሮ፣ ከልብሽ ቢሆን፣ እውነተኛ forgiveness ቢሆን happen ያደረገው፣ ለምን እንደ ጎዳሽ ሁሉ ይገባሽ ነበረ። እና በዛ ጉዳት ጉዳተኝነትሽን ሳይሆን የምታዪው እሱ ጉዳቱን እንዴት እንዳሳየሽ ነው። ገባሽ አባባሌ? I hope I'm making sense. Hurt people hurt people የሚል አባባል አለ። በጣም ነው የምወደው። የተጎዱ ሰዎች ናቸው ሰዎችን የሚጎዱት። ጉዳትን እንደ ወረርሽኝ ነው የምንተላለፈው እንጂ በሰውነታችን ጭራቅነት ወይንም ሰውም ለመጉዳት ተነስቶ ከባዶ ሜዳ ወይንም ከሙሉ ልቦና ጉዳት ይነሳል ብዬ አላምንም። የሆነ የጎደለን ነገር፣ የሆነ ያላገኘነው ነገር፣ የሆነ ትክክል ያልሆነ ነገር ውስጣችን ሲሆን ነው እና ከዛ ነገር ጋር መቀመጥ፣ ያንን ነገር አጥብቆ ማሰብ፣ ማየት፣ መማር፣ መቀየር፣ transcend ማድረግ ወይንም ምንድን ነው transcend ማድረግ፣ ወደ ከፍታ የመሸጋገር ብቃቱና ብስለቱ ከሌለን ነው ያንን ጉዳት የምናሳልፈው። ልክ ከቤት ተናደን ወጥተን ትራፊክ ላይ ፍሬቻ ሳያሳይ የሚገባብን ሰው ላይ እንደምንጮኸው ማለት ነው። ያንን ጉዳት ወደ ሌላ ሰው እንደምናሸጋግረው ህይወትም ላይ እንደዛ ነው እና ለምን እንደ ጎዳሽ ሁሉ ሊገባሽ ይችል ነበረ። እኔ እንደዚህ ስለሆንኩ ነው የጎዳኝ ሳይሆን የምትይው እሱ እንደዚህ ስለሆነ ነው ጉዳቱን ያደረሰብኝ ብለሽ በፍቅርና በ understanding ትቀርቢው ነበር። እንደዚህ አይነት እውነተኛ ፍቅርን ግን አላካበታችሁም። እንዳየሁት ከሆነ ልጆች ቶሎ ቶሎ ተወልደዋል። ይሄም ነው ትልቅ ሌላ ስህተት የማየው። ትዳር ይሞላናል ብለን እንገባለን ትዳር ውስጥ። ልጅ ከሌለና ጭቅጭቅ ከበዛ እንዴ ልጅ ሲኖር ነው እንጂ ልጅ እኮ ያቀራርባል። ልጅ ይወለዳል። ውይ ብቻዋን ሆና እኮ ነው እቺ ልጅ፣ ኧረ ድገሙ እና ሰውም የሚነግረን አለ፣ ጭንቅላታችንም የሚያስበው ነገር አለ። ልክ የሚቀጥለው ነገር የሚሞላን ይመስለናል። እዚህ ባለንበት ቦታ ዳባ ዳባ የሚል ነገር ካለ፣ ባዶ ቦታ ካለ፣ ደስ የማይል ነገር ካለ ሌላ ነገር መጥቶ አይሞላውም። ይሄንን በጣም ልብ ማለት አለብን። ባለንበትና በዛው ባዶ ቦታው ባለው ቦታ ነው ማጉያ መነጽር ይዘን ለምን፣ እንዴት፣ ወዴት በ judgment ሳይሆን፣ በመፍረድ ሳይሆን፣ በጸብ ሳይሆን curious በመሆን ለመፍታት በመፈለግ መምጣት ያለበት። አሁን ወደ ምድር ወረድ ልበልና ስለ እናንተ ትዳር ምን ማድረግ አለብሽ ልልሽ በፍጹም አልችልም። ላጠነክርሽ የምችለው እነዚህ ነገሮች እማቃቸውን እውነተኛ የሆኑ ነገሮች፣ እኔ በሁለተኛ ትዳሬ ያሻሻልኳቸው፣ ያ ማለት ሁለተኛ ትዳሬን ስጀምረው እንደዚህ ነበርኩ ማለት አይደለም። እኔና ባለቤቴ ገና አብረን መኖር ሳንጀምር therapy እንወስድ ነበረ። በእንትን በ virtually በእሱ ለንደን እየኖረ እኔ እዚህ እያለሁ። ምክንያቱም ጭቅጭቆቹ ሲመጡ እሱ የጠበቀው ነገር እኔ ላይ ሳይኖር ሲቀር፣ እኔ እሱ ላይ የምፈራቸው ነገሮች ሳይ፣ ሁለታችንም በየፊናችን መከራን ማሳየት ጀመርን። ገና አብረን መኖር ሳንጀምር ማለት ነው። እና ለዚህ እንዳውም በጣም grateful ነኝ። Distance ኣችን እንደተጠበቀ መማማር ቻልን። የሆነ ስለ relationship የሚያውቅ ባለሙያ በመሀላችን አስገባን። ብዙ ነገር ተማርን። መጽሐፎች አነበብን፣ ተቀያየርን፣ highlight እያደረግን ለምንድን ነው ይሄንን ባህሪ አይቼብሃለሁ፣ ከየት የመጣ ነው ንገረኝ፣ ምን ያላከምከው ቁስል ቢኖር ነው በዚህ በኩል የመጣኸው? ይሄንን ነገር እኔ ሳሳይ ምን ብትጠረጥር ነው? እኔስ አንተ ላይ ምን ፈልጌ ባላገኝ ነው? ያ ቁስል ከየት ነው የመጣው? ሁለታችንም curious ሆነን ውስጣችንን፣ ንግግራችንን፣ action ኦቻችንን በሙሉ ማየት ጀመርን እና በዛ ነው ነገሮችን እያስተካከልን የመጣነው። አሁንም እየተማርን ነው እንዴት constructively መጣላት እንደምንችል፣ እንዴት አንደኛው ማውራት ባይፈልግ ወደ በኋላ እንዴት push ማድረግ እንደምንችል፣ ግን በመሀል መጥፎ ነገሮችን አለማንጸባረቅ እንደምንችል እና curious ሆነሽ አብረሽ እየተንደባለልሽ የምትሄጂው ነገር ነው ትዳር። ለዛ ሁሉ ግን የሚያስፈልገው የሁለታችሁ ready ነት። Already check out ያረጋችሁ ከሆነ፣ በልቤ ፍቅር የለም፣ በልቡ ፍቅር የለም የምትይ ከሆነ፣ እያየሽ ያለሽው ውስጥሽ ያለውን ነገር እያንጸባረቅሽ እንደ መስታወት እንዳይሆን ተጠንቀቂ። ማውራት አይወድም፣ መነጋገር አይወድም ብለሻል። እዛ ላይ ነው ነገሮች ወደ ቀብር የሚሄዱት። ካለ መነጋገር፣ ካለ ማውራት ምንም ነገር ልትሰሩ አትችሉም። ያለ communication ያ ቤት ፈርሷል already። ዝም ብላችሁ physically ነው እየኖራችሁ ያላችሁት እንደነገርሽኝ ከሆነ። ስለዚህ ሽምግልና tricky ነገር ነው። ምን አይነት ሰው እንደሚሸመግላችሁ question አደርጋለሁ። በተለይ በእኛ society ልጅ ወልዳችኋል አብራችሁ ተቀመጡ አይነት ነው ሽምግልና። ኧረ እግዜር አይወደውም፣ ኧረ ምን ነካችሁ ነው ሽምግልናው። ችግሩን ማደባበስ ነው። እንዲህ አድርጋት ይቅር በላት ከላይ እንዳየሁት ከሆነ እና እንደማቀው እንደምሰማው ከሆነ። ስለዚህ ይሄንን ትዳር እንዳንቺ well መጀመሪያ ራስሽን ጠይቂ። ማንነትሽንና በቂነትሽን ከዚህ ትዳር አታገኚውም። ከዚህ ትዳር ለማግኘት መፈለግሽ ራሱ ትክክለኛ አካሄድ አልነበረም። አሁን እውነቶችሽን አውቀሻል። ራስሽን የምታፈቅሪበት፣ ራስሽን የምታዋሪባቸውን መንገዶች በሙሉ ልብ በይ። Therapy, therapy, therapy። የሚፈቅድላችሁ ከሆነ፣ ጊዜው ገንዘቡ ያላችሁበት ቦታ እባክሽን therapy፣ ለራስሽም therapy ውሰጂ። ለሁለታችሁም ሰው ፊት ቁጭ ብላችሁ ማውራት የምትችሉበትን ነገሮች ለማስተካከል ሞክሪ። ያለ ንግግር መፍታት አትችሉም ይሄንን ነገር። So እርስ በርሳችሁ መደማመጥ የማትችሉ ከሆነ በመሀል የሚረዳችሁ ሰው አስገቡ። እና ከሁሉ በላይ ለልጆቻችሁ ምን አይነት ተምሳሌት እንደምትጥሉ፣ እነዚህ ልጆች ምን አይነት ትዳር፣ ምን አይነት ፍቅር እያዩ እንደሚያድጉ፣ ወደፊት ምንን እንደሚፈልጉ ከባሎቻቸው፣ ከሚስቶቻቸው፣ አሁን ነው ያንን script እየጻፋችሁላችሁ ያላችሁት። So እባክሽን በዚህ ጉዳይ ላይ ስሪበት። ይሄ መጽሐፍ በጣም በጣም ነው ህይወት የሚቀይረው። Mindful Loving: 10 Practices for Creating Deeper Connections፣ ሄንሪ ግሬሰን ነው የጻፈው። 10 የተለያዩ ነጥቦች በጣም አብራርቶ ነው። የ family therapist ነው ይሄ ሰውዬ። So therapy መክፈል ቢያቀታችሁ at least ይሄንን ቁጭ ብላችሁ አብራችሁ አንብቡት እና really ራስሽን ጠይቂ ምን አይነት ፍቅር እንደሆነ የምትፈልጊው እና ይሄ ነገር salvage ሊደረግ ወይንም ሊድን ይችል ይሆን ወይ? ነገር ግን አብራችሁ መሆን የማትችሉም ከሆነ ያ የህይወትሽ መጨረሻ አይደለም፣ የእሱም ህይወት መጨረሻ አይደለም። ልጆቻችሁንም በሰላምና በፍቅር አብራችሁ ማሳደግ ትችሉ ይሆናል። እሱም እንዳቀራረባችሁ ነው። እሱም ነገሮችን እንዴት እንደምትወስዱ ነው። So ይሄ ነው ያለኝ ምክር።
እባክሽ therapy ያልኩሽን ነገር አስቢበት። በተረፈ ይሄንን ይመስላል የዛሬው። በጣም አመሰግናለሁኝ። Podcast download ማድረግ እንዳትረሱ፣ rate ማድረግ፣ review ማድረግ፣ ቪዲዮዬን share አድርጉ፣ subscribe አድርጉ፣ support አድርጉኝ። ለ encouragement ኣችሁ፣ ለ support ኣችሁ፣ ግፊ በርቺ ስለምትሉኝ ሁሉ በጣም አመሰግናለሁኝ። Weekend ኡ በሰላም እንዲያልፍላችሁ፣ በሚቀጥለው ሳምንት ደግሞ በሰላም በፍቅር እንደምንገናኝ ተስፋዬ ነው፣ ምኞቴ ነው። እወዳችኋለሁ። መልካም ሳምንት።